በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ሰላም ለእናንተ ይሁን። አምላካችን ቸርና መሐሪ ነውና ለዚህ ለጾሙ መጨረሻ ለትንሣኤው ዋዜማ ለቀዳም ስዑር በዓል እንኳን በሰላም አደረሳችሁ አደረሰን። ከዚህ በመቀጠል አንድ ጠያቂያችን ላቀረቡልን አጭር ጥያቄ የተሰጠውን ማብራሪያ ሁላችሁም እንድትከታተሉት እግዚአብሔር ስም አደራ እላችኋለሁ። ጥያቄው አጭር ነው። እሱም ምን ይላል? ቀዳሜ ስዑር ጸበል መጠመቅ ይቻላል ወይ? ደግመዋለሁ። ቀዳሜ ስዑር ጸበል መጠመቅ ይቻላል ወይ ይላል ጥያቄው። እንግዲህ የሰሙነ ሕማማት እንደነገርናችሁ በዓመቱ ውስጥ በእግዚአብሔር ቤት ብዙ አገልግሎት ይሰጣል። የጾም ጊዜ አለ፣ የጸሎት ጊዜ አለ፣ የስግደት ጊዜ አለ፣ የምስጋና ጊዜ አለ። ብቻ በብዙ ነገር አለመታደል ሆኖ እኛ ያለንን የልጅነት ድርሻ ረስተነው ከእግዚአብሔር ቤት ካራቅነው በስተቀር ቅድስት ቤተ ክርስቲያን የእግዚአብሔር የጸጋ ግምጃ ቤቱ ስለሆነች ብዙ የበረከት ስራዎች ይሰራሉ። እኛም በነፍስ የምንጠቀምበትን የእግዚአብሔርን ቸርነትና አልዎትም ሁሉ እያደነቅን የምንመሰክርበት ብዙ የአገልግሎት አይነት አለ ማለት ነውና ስለዚህ ይህን ማለት ያስፈለገኝ እቺ ሰሙነ ሕማማት ግን ከብዙ የተለመደ አገልግሎታችን ራሱን የቻለ ስርዓት ያላት ናት ብለናል። ሰው ቢሞት እንደማይፈታ በዚህ በሰሙነ ሕማማት ዓመታዊ በዓላት ቢውሉ ለሌላ ጊዜ እንድናከብራቸው ተለዋጭ ቀጠሮ ይያዛል እንጂ ወይም በሚቀጥለው ወር በዓል እናከብራለን እንጂ ለምሳሌ ዛሬ ሚያዝያ 23 ቀን በየዓመቱ የሰማዕቱ የቅዱስ ጊዮርጊስ ንግሰ በዓል የበዓል ንግስ ነው እንደምናውቀው። እሱ የሰማዕትነት ጽዋን የጠጣበት እንዲያውም ትልቅ በዓል ነው። ይህን አሁን ሕማማት ላይ ስለዋለ ሌላ ጊዜ የማይቀርብንም በዓል ራሱን የቻለ ጊዜ ተይዞ የሚከበር ስለሆነ ለሚቀጥለው ወር ወይም ደግሞ ለዳግሚያ ትንሣኤ ዛሬ ቅዳሜ ከሆነ እሱ የዋለ የሚቀጥለው ቅዳሜ የዳግሚያ ትንሣኤ ዋዜማ ማለት ነው እንድናከብረው ይደረጋል። ስለዚህ በዓላት በዚህ በሰሙነ ሕማማት ቢውሉ አይከበሩም። የሚቀጥለው ሌላ ጊዜ ይዘን ነው የምናከብራቸው። ዛሬ ግን በዚህ በሰሙነ ሕማማት የዋለውን በዓል ጊዜ ይሄኛው የመጨረሻ የክርስቶስን ሕማማተ መስቀሉን ነገረ መስቀሉን ስለኛ የከፈለውን የሕይወት ዋጋ ሁሉ እስከ ሞት የሚደርስ መከራ ስለኛ የተቀበለበትን ሳምንት ስለሆነ የምናከብረው ይሄ ደግሞ የሃይማኖታችን የክርስትናችን ሁሉ መሰረትና መደምደሚያ ስለሆነ በዚህ አገልግሎት ውስጥ ሌላ ጣልቃ የምናስገባውና ይህንን አገልግሎታችን የሚጋፋ ተጨማሪ ፕሮግራም አይኖርም ማለት ነው። ስለዚህ ምን ነው እንግዲህ በዓል አለመክበር ሌላው ነገር ነው። ሰው ቢሞት እንግዲህ ይሄ ትልቅ ነገር ነው። አንድ ወገናችን መቼስ በሚኖርበት ዓለም ከኛ ሁሉ ተለይቶ ለአንዴና ለመጨረሻ ዓለም ሲሰናበት እኛን ሲሰናበት ሁሉም ከቤተሰብ ጀምሮ ከማህበራዊ ኑሮ ጀምሮ እስከ ቤተ ክርስቲያን ድረስ ይህንን በሞት የተለየን ወገናችን አሸኛኘት እናደርግለታለን። ጸሎተ ፍታት ይደረጋል። ነፍሱን በመንግስተ ሰማያት እግዚአብሔር በወዳጆቹ አጠገብ እንዲያሳርፋት ማለት ነው። ይሄ ሁሉ አይደረግም ጸሎተ ፍታት። ያ ማለት ይሄ ሰው በቤተ ክርስቲያን የሚጸለየውን ጸሎት እንደውም ከሌላው ጊዜ በተለየ ሁላችንም ከብዙ ነገር ርቀን ለዚህ አገልግሎት ብቻ ተግተን አባቶችም በውስጥ አገልግሎት እግዚአብሔር የምንለምንበት ሰዓት ስለሆነ ይችን ነፍስ እግዚአብሔር አያስባትም ማለት አለ። ይሄ ጸሎት ለሷ አያግዝም አይደርስም ማለት አለ። በተለመደ ሁኔታ ግን ራሱን የቻለ ለዚህ ለሞቱ የሚፈጸመው ስርዓተ ፍታት ግን አይፈጸምም ማለት ነው። ሌላ ደግሞ በመስቀል አንባረክም፣ እግዚአብሔር ይፍታም አንባልም። እንግዲህ ባለፈው በተለያየ ጥያቄ ይህንም ነገር ስላብራራሁት ወይም ስለ ሰሙነ ሕማማት በሰጠነው ትምህርት ስለተነጋገርን በዚህ በሰሙነ ሕማማት የማይደረጉ ነገሮች ብዙ ናቸው። እሱን ተነጋግረናል። ጸበልም አሁን ግብረ ሕማሙን እያነበብን ስለ ክርስቶስ ሕማማት ስለ ክርስቶስ መከራ የሚያወሱንን ነገሮች እያሰብን ሌላ ነገር ቅድም እንዳልኩ ሳንጨምር ወደ ጸበል ሄደን የቅዱሳን ገድላት ወደሚነበቡ ጸበል ላይ የቅዱሳን ገብር ይነበባል፣ ወንጌል ይነበባል፣ ሌሎች ሁሉ ይነበባሉ። ያንን ሁሉ ማድረግ አቁመን ቤተክርስቲያን ውስጥ ብቻ በዙሪያው እያንዳንዱ ሰዓት ሰዓት ስንል ደቂቃዎችም ሴኮንዶችም ሁሉ በአገልግሎት የተያዙ ናቸው። ስለዚህ ማህበረ ካህናትም ማህበረ ምዕመናንም ሳይለዩ እዚያ ላይ ለጸሎት የሚተጉበት ሰዓት ስለሆነ ወደ ጸበል ቦታ ሄደን ወረፋ ይዘን አባቶች እዚያ ሄደው የሚናዝዙበት እግዚአብሔር የሚፈቱ ይፍታ የሚሉበት ስርዓት የለም እና እንደው አጠቃላይ ከሆሳዕና ጀምሮ እስከ ቀዳም ስዑር ያለውን ይሄን የምናገረው ግን ቀዳም ስዑር ነው ያሉት እኔ እግዚአብሔር ይፍታ ትላንትና ማታ ንሴብሖ ካልን በኋላ እግዚኦታም አድርሰን የመጨረሻውን ማለት ነው። አባቶች ካህናትም ለልጆቻቸው ለምእመናን ጥብጣቤ ማለት ነው የንስሐ ኑዛዜ ሰጥተው እንዲሰግዱ ካደረጉ በኋላ መጨረሻ ኑዛዜ አለ በቤተ ክርስቲያን። ምን ለማለት ነው? ዮሴፍና ኒቆዲሞስ ጌታን ከመስቀል አውርደው በአዲስ መቃብር ሲቀብሩት ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያሉ ነው። እንግዲህ እኛ ክርስቶስ ሙቶ ሊቀር ሳይሆን በሱ ሞት የእኛን ሞት ለማጥፋት ለመደምሰስ እንደሆነ ሁላችንም ተስፋ የቆረጥንበትን ሕይወታችን ዳግም ትንሣኤ እንዳለን የትንሣኤያችን በኩር ለመሆን የተዘጋጀበት ተስፋ አድርገን መስቀሉ ላይ የአምላክነቱን ስራ እየገለጸ ተአምራቱን ሁሉ እያሳየን ስለነበረ ያ ምርር ያለው ሐዘናችን ወደ ተስፋ እየተቀየረ በመሆኑ ዛሬ በእርግጥም ጠዋት ቅዳሜም ኪዳንና እግዚአብሔር ይፍታም በመስቀልም ቀጤማውን መባረክ ስላለ ጸበሉ መጠመቁም የሚከለክል የለም። ግን አባቶቻችን ይሄ ጊዜ በብዙ አገልግሎት የተያዘ ስለሆነ በተለይም ከዚህ ከሰሙነ ከሕማማት ሳምንት ጀምሮ ከሆሳዕና ጀምሮ እስከ ዳግም ትንሣኤ ያለውን ይቺ ከትንሣኤ ጀምሮ አንዷም ሳምንት እንዳንድ ቀን ተብላ ቅዳሴውም በማህሌትም የሚደርሰው ምስጋና ሁሉ አንድ አይነት ነው። አንድ አይነት የትንሣኤ የተባለው ቃለ እግዚአብሔር ነው ሳምንቱን እስከ እሑድ። በዚህ ውስጥ እንግዲህ ሌላ ጣልቃ የሚገባ አገልግሎት የለም ለማለት ሆኖ እያለ እውነተኛው ስርዓትና ሕግ ይሄ ሆኖ እያለ ግን በጣም በጽኑ ደዌ የተያዘ ሰው የግድ ለዚህ ጥምቀት ያስፈልገዋል ተብሎ የሚታመንበትና የሚያሳምን ነገር ካለ በተፈጠረው ምክንያት መነሻነት ለዚህ ሰው በአባትነት የሚቀርቡ የቤተ ክርስቲያን ካህን በጉዳዩ ላይ የአባትነት ምክራቸውና ትምህርታቸው ስትተው ጸበል የሚያስፈልገው ከሆነ ሌላ ሃይማኖትን የሚያሽርም ከእግዚአብሔር ጋር የሚያጣላም ነገር የለና አስፈላጊው ሊፈጸም ይችላል ማለት ነው። እንደ ሕጉና እንደ ስርዓቱ ነው ይሄን የነገርኩትና ሁሉም ሰው ቢሆን እንዲህ አይነት ምንም ከባድ ጥያቄ ባይሆን አጋጣሚ ሲኖራችሁ ለዚህ ሁሉ ችግር ይህ የላክንላችሁ መልእክት መፍትሄ ስለሚሆን ትከታተሉት እግዚአብሔር ስም አደራ እላችኋለሁ። የእግዚአብሔር ሰላም ከሁላችን ጋር ይሁን። የትንሣኤውን በዓል ለማክበር እግዚአብሔር ሁላችንም ያስችለን። ስብሐት።